ትሞታለህና ቤትህን አስተካክል። ንጉሥ ሕዝቅያስ በጠና ታሞ ተኝቷል። ነቢዩ ኢሳይያስ ሊጠይቀው መጣ። ሆኖም እንደ ልማዱ እግዚአብሔር ይማርህ አላለውም። ለጆሮ የሚከብድ ቃል ጥሎበት ወጣ። ትሞታለህና ቤትህን አስተካክል። ነቢዩ ይህንን ብሎት ከወጣ በኋላ ሕዝቅያስ ወደ ግድግዳው ዞሮ ስቅስቅ ብሎ አለቀሰ። አምላኩ በንግግር ብዛት የሚሰማ አምላክ አይደለምና ፊቱን ወደ መቅደሱ አቅጣጫ ዞሮ አለቀሰ። ከጥቂት ደቂቃዎች በኋላ ነቢዩ ኢሳይያስ ሌላ መልእክት ይዞ ተመለሰ። እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ። በዕድሜህ ላይ 15 ዓመት እጨምራለሁ። ትንቢተ ኢሳይያስ ምዕራፍ 38 ቁጥር 5። ሕዝቅያስ ቤትህን አስተካክል ከተባለ በኋላ ፊቱን አዙሮ ከማልቀስ በቀር ምንም አላደረገም። ሕዝቅያስ ሆይ፣ ከአልጋህ ሳትወርድ ያስተካከልከው ቤት ምን አይነት ቤት ነው? ለባሪያዎችህ መመሪያ ሳትሰጥ የምታስተካክለው ቤትስ እንዴት ያለ ነው? በደቂቃዎች ውስጥ ትሞታለህ ከተባልክ በኋላ 15 ዓመት ያስጨመረልህ ምን አይነት ማስተካከያ አድርገህ ነው? ለእኛም ንገረንና ዕድሜ እናስጨምር። ሕዝቅያስ ከአልጋው ሳይነሳ ያስተካከለው ቤቱ ልቡ ነበር። ልብህን ካስተካከልህ ቤትህ ይስተካከላል። እግዚአብሔር እንደሆነ ትሞታለህ ቢልህም መሞትህን አይፈልግም። እርሱ ከኀጢአትህ እንጂ ካንተ ጋር ጸብ የለውም። በውኑ ኀጢአተኛ ይሞት ዘንድ እፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱስ ይመለስና በሕይወት ይኖር ዘንድ አይደለምን? ይላል መሐሪው። ትንቢተ ሕዝቅያስ ምዕራፍ 18 ቁጥር 23። እርሱ ትሞታለህ የሚልህ መኖርህን ፈልጎ ነው። አንዴ ብያለሁ ብሎ አይጨክንብህም። በንስሐ ተመለስ እንጂ ምሬሃለሁ ለማለት ይቸኩላል። አሁን ትሞታለህ ብዬው አሁን ትድናለህ ብለው ይንቀኛል ሳይል ተመልሶ ይምርሃል። ኃጢአትህንም ወደ ጥልቁ ይጥለዋል። በጎ እንድትሠራም ዕድሜ ይጨምርልሃል። አንተ ብቻ ተመለስና አሁኑኑ ንስሐ ግባ። ከበደል አልጋ ላይ ያጣበቀህን ፈተናም ድል መንሻው ጊዜ አሁን ነው። ሕዝቅያስ በደቂቃ እንባ ምሕረት አግኝቶ ዕድሜ ካስጨመረ በአብይ ጾም ሙሉ የሚያለቅስ ምን ያህል ዕድሜ ያገኝ ይሆን? ወዳጄ አንተም ተነሳና በዚህ ወር ቤትህን አስተካከል። እንደ ሕዝቅያስ ፈጣሪህ ይጠብቅሃል። የተቀየምከውን ይቅር በል፣ የበደልከውን ካስ፣ የሚበቀልህን የማይተኛ ጠላትህን ዲያብሎስን ተበቀለው። የአብይ ጾም የወንጌል ምንባብ ስለ ዲያብሎስ ፈተና ሦስት ወንጌላት የተናገሩትን ስናስተውል ሦስት አይነት ጥቅሶችን እናገኛለን። 40 ቀን ከዲያብሎስ ተፈተነ። የሉቃስ ወንጌል ምዕራፍ 4 ቁጥር 2። በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ። ማርቆስ ምዕራፍ 1 ቁጥር 13 የሚሉት ቃላት ጌታችን 40ውንም ቀን መፈተኑን ያሳያል። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ።
ፈታኝም ቀርቦ እንዲህ አለው። የማቴዎስ ወንጌል ምዕራፍ 4 ቁጥር 2 የሚለው ደግሞ ከጾሙ በኋላ የቀረቡለትን ሦስት ፈተናዎች የሚያሳይ ነው። ሦስተኛው ጥቅስ ደግሞ ከተፈተነ በኋላ ያለው ሲሆን ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። የሉቃስ ወንጌል ምዕራፍ 4 ቁጥር 13 ይላል። ዲያብሎስ ፈተናውን ቢጨርስም የሚተወው ለጊዜው እንጂ መፈተኑን አያቆምም። የዲያብሎስ ፈተና ስልቱ ይቀያየራል እንጂ ይቀጥላል። አብይ ጾም ዲያብሎስ ድል የተደረገበት የጦር አውድማ ነው። በዚህ ወራት ድል ያላደረግነውን ፈተና በሌላ ጊዜ አናደርገውም። ሰነፍ ገበሬ በሰኔ ይሞታል እንደሚባለው በአብይ ጾም የተኛ ክርስቲያን መቼም አይነቃም። ከነስሙ ሁዳዴ ሰፊ እርሻዬ የምንለው ይህ ጾም ለነፍሳችን ብዙ ዘር የምንዘራበት፣ አጋንንት መድረሻ የሚያጡበት ጾም ነው። በአብይ ጾም ያልተገራ አንደበት መቼም አይገራም። በአብይ ጾም ያልተፈወሰ ቂም መቼም አይፈወስም። ጌታችን በወንጌል አንዴ ወደ እሳት አንዴ ወደ ውሃ የሚጥል ጋኔን ያለበትን ልጅ ሲፈውስ ይህ አይነቱ ጋኔን ያለ ጾምና ጸሎት አይወጣም ብሎ ነበር። አገራችንን አንዴ ወደ እሳት አንዴ ወደ ውሃ የሚጥላት የጥላቻ ጋኔንም ያለ ጾምና ጸሎት አይወጣም። ወዳጄ፣ ከቁስልህ የምትፈወስበት ወር እንደደረሰ እወቅ። አንተስ ብትሆን ልትላቀቀው እየፈለግክ ያቃተህ ክፉ ልማድ የለብህም? እንደ ቅዱስ ጳውሎስ የምፈልገውን መልካም ነገር አላደርግም፣ የማልፈልገውን ክፉ ነገር ግን አደርጋለሁ። ምንኛ ጎስቋላ! ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብለህ ምርር እንድትል ያደረገህ ኃጢአት የለም? እንግዲያውስ እወቀው፣ ይህ አይነቱ ወገን ያለ ጾምና ጸሎት አይወጣም። ይህ ጾም ቁስል የሚሽርበት ጾም ነው። ይህ ጾም ሸክም ማራገፊያ ጾም ነው። እንደ ሕዝቅያስ በዚህ ወር ቤትህን በንስሐ አስተካከል።